አርእስተ ዜና። የኢትዮጵያ አየር ኃይል ሀገራዊ ግዳጅና ተልዕኮ ለመወጣት በላቀ የዝግጁነት ደረጃ ላይ እንደሚገኝ ተገለጸ። ከትናንት በስቲያ ብራስልስ የነበሩት ማይክ ሀመር የአፍሪካ ቀንድ ወቅታዊ ሁኔታን ዋነኛ አጀንዳቸው አድርገው ኢትዮጵያ ሊመጡ ነው። ከውጭ ሰሜን ኮሪያ ሕዝብን ለጎርፍ አደጋ አጋልጠዋል ያለቻቸውን ባለስልጣናት በሞት ቀጣች። ጤና ይስጥልን ተመልካቾቻችን፣ በኤችቢኤስ ስቱዲዮ ተዘጋጅቶ ወደ እናንተ የሚደርሰው የሰዓቱ የሃርመኒ ዜና እነሆ ጀመረም። ቀድመን ከነገርናችሁ ዜናዎች በተጨማሪ ሶማሊያ ካሏት ስድስት ክልሎች መካከል አምስቱ ክልሎች የግብፅ ጦር ሶማሊያ መግባቱን የሶማሊያ ሕዝብ በሰላማዊ ሰልፍ እየተቃወመና እያወገዘ ይገኛል። ሰልፈኞቹ የግብፅ ጦር ሶማሊያን ለቆ እንዲወጣም ጥያቄ አቅርበዋል። የምስራቅ አፍሪካን ቀጣና በማመስ ትርምስ ለመፍጠር ጦሯን ይዛ ሞቃዲሾ የገባቸው ግብፅ ፕሬዝዳንቷ አብዱልፈታህ አልሲሲ ቱርክ ናቸው። ተመልካቾች፣ በዚህ ዙሪያ ሰፊ ትንታኔ ያዘጋጀነው አለ። ሰዓቱን ጠብቆ ወደ እናንተ ይደርሳል። ከዜናው ጋር ኢዮብ ደመቀ ነኝ። እስከ ዜና እወጃችን መጨረሻ ድረስ አብራችሁን ቆዩ። ወደ ቀዳሚው ዜና አልፋለሁ። የሶስተኛው የአየር ምድብ በላቀ የዝግጁነት ደረጃ ላይ እንደሚገኝ ተገለጸ። በኢትዮጵያ አየር ኃይል የሶስተኛው አየር ምድብ የተሰጠውን ሀገራዊ ግዳጅና ተልዕኮ ለመወጣት በላቀ የዝግጁነት ደረጃ ላይ እንደሚገኝ የአየር ምድብ አዛዥ ኮሎኔል ደረጀ ቡሽሬ ገልጸዋል። የሶስተኛው አየር ምድብ የሀገራችንን ብሎም የምስራቁ የአየር ክልል በንቃት እየጠበቀ የሚገኝ የሀገር መከታና መመኪያ የሆነ ምድብ ነው ያሉት ኮሎኔል ደረጀ ቡሽሬ ወደፊትም ኢትዮጵያን ከውስጥ የሚሆን ከውጭ ጸረ ሰላም ኃይሎች ለመጠበቅ በላቀ ዝግጁነት ደረጃ ላይ እንደሚገኝ አብራርተዋል ሲል የዘገበው የኢትዮጵያ አየር ኃይል ሚዲያ ነው። የዶላር ምንዛሪ ዋጋ ከመሰንበቻው ትናንት ነሐሴ 29 ቀን ጭማሪ አሳይቷል። የኢትዮጵያ ንግድ ባንክ ከ4 ቀን በኋላ ጭማሪ የታየበትን የምንዛሪ ዋጋ ይፋ አድርጓል። ትናንት ነሐሴ 29 ቀን ዶላር መግዣው ወደ 106 ብር 3684 ከፍ ሲል መሸጫው ደግሞ ወደ 118.0689 ገብቷል። ፓውንድ መግዣው 133.1839፣ መሸጫው 148 5244 ሆኗል። ዩሮ 117 4626 መግዣው ሲሆን 130 ብር 3835 ደግሞ መሸጫው ነበር። በግል ባንኮች አንዱ ዶላር መግዣው ከ105 ብር አንስቶ እስከ 120 ብር ድረስ እንዲሸጥ ተቆርጧል። ወጋገን ባንክ መጪውን አዲስ ዓመት አስመልክቶ እስከ መስከረም 30 የሚቆይ ልዩ የውጭ ምንዛሬ ተመን 1 ዶላር በ115 ብር ገዝቶ በ119 ብር እንደሚሸጥ አስታውቋል። ኦሮሚያ ባንክ አንድ የአሜሪካን ዶላር በ105 ብር 4467 ሳንቲም እየተገዛ በ119.1548 እየተሸጠ መሆኑን ባወጣው ዕለታዊ የምንዛሬ ተመን ይፋ አድርጓል። ዳሸን ባንክም ማሻሻያ አድርጎ 1 ዶላርን በ105 ብር 4350 ብር እየገዛ በ118 ብር 6144 ብር እየሸጠ መሆኑን አስታውቋል። የአሜሪካ መንግስት የአፍሪካ ልዩ ቀንድ ተወካይ ማይክ ሀመር ወደ ኢትዮጵያ እንደሚመጡ ተሰማ። የአሜሪካ የውጭ ጉዳይ ሚኒስቴር በድረገጹ ባወጣው መግለጫ ማይክ ሀመር ከፈረንጆቹ መስከረም 3 ቀን እስከ 13 ባለው ጊዜ ውስጥ ቤልጅየምን፣ ኬንያንና ኢትዮጵያን ይጎበኛሉ ብሏል። ከትናንት በስቲያ ነሐሴ 28 ቀን 2016 ዓ.ም ሀመር ብራሰልስ የገቡ ሲሆን ዋነኛ አጀንዳቸውም በአፍሪካ ቀንድ ወቅታዊ ሁኔታ ዙሪያ ከአውሮፓ ህብረትና የአሜሪካ አጋር ከሆኑ ተቋማት ጋር መምከር ነው ተብሏል። ሀመር በናይሮቢ በሚኖራቸው ቆይታ ከኬንያ ባለስልጣናት ጋር በቀጣናው የጸጥታ ሁኔታ እንደሚመክሩ የውጭ ጉዳይ መስሪያ ቤቱ በመግለጫው አትቷል። ማይክ ሀመር በአዲስ አበባ በሚኖራቸው ቆይታ በፌዴራል መንግስትና በህወሓት መካከል የተፈረመውን የፕሪቶሪያ ዘላቂ ስምምነት አፈጻጸም እንደሚገመግሙ መግለጫው ጠቅሷል። ማይክ ሀመር ከኢትዮጵያ በተጨማሪ በሱዳን ጉዳይ ከኢጋድና ከአፍሪካ ህብረት ጋር ይመክራሉ ብሏል መግለጫው። የቀድሞው የሰላም ሚኒስቴር ሚኒስትር ዴኤታ አቶ ታዬ ደንደአ የዋስትና መብታቸው እንዲከበርላቸው ለፌዴራል ጠቅላይ ፍርድ ቤት ያቀረቡት ጥያቄ ትናንት በችሎቱ ውድቅ ተደረገ። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የህገ መንግስትና የሽብር ወንጀል ችሎት ሐምሌ 30 ቀን 2016 ዓ.ም በዋለው ችሎት ከቀረቡባቸው ሶስት ክሶች መካከል በሁለቱ ነፃ መባላቸውን ተከትሎ ፍርድ ቤቱ የዋስትና መብታቸው እንዲጠበቅላቸው ጠይቀው ነበር።
ይሁን እንጂ አቶ ታዬ እንዲከላከሉ የታዘዙበት ክስ እስከ 20 ዓመት የሚያስቀጣ ነው በማለት የዋስትና ጥያቄያቸውን አቃቤ ሕግ ተቃውሞ ተከራክሮበታል። ችሎቱም የአቃቤ ሕግን መከራከሪያ በመቀበል የአቶ ታዬ ዋስትናን ጥያቄ ውድቅ አድርጓል። ትናንትና ረቡዕ ነሐሴ 29 ቀን 2016 ዓ.ም ብቻቸውን ችሎት ፊት ቀርበው የነበሩት አቶ ታዬ ደንደአ የተከሰሱበት ሶስተኛው ክስ ከ8 ዓመት እስከ 25 ዓመት በእስር እንደሚያስቀጣ እንዲሁም ተከሳሹ በሚፈለጉበት ጊዜ ፍርድ ቤት ላይቀርቡ ይችላሉ በሚል የታችኛው ፍርድ ቤት የሰጠውን ብይን አጽንቶታል። አቶ ታዬ በቀረበባቸው ሶስት ክስ መከላከያቸውን እንዲያቀርቡ በከፍተኛው ፍርድ ቤት ለጥቅምት 8 ቀን 2017 ዓ.ም ተለዋጭ ቀጠሮ ተሰጥቷል። የ2017 ዓ.ም አዲስ ዓመት ዋዜማ አምስቱ የጳጉሜን ቀናት በሀገር አቀፍ ደረጃ በተለያየ ዝግጅትና ስያሜ ለማክበር ዝግጅት መጠናቀቁን የመንግስት ኮሙኒኬሽን አገልግሎት አስታወቀ። የአገልግሎት ሚኒስትር ዴኤታ ከበደ ደሲሳ በሰጡት መግለጫ ባለፉት የለውጥ ዓመታት የጳጉሜን ቀናት የዜጎችን አንድነትና አብሮነት በሚያጎላ መልኩ መከበራቸውን አስታውሰዋል። በዘንድሮው የ2017 ዓ.ም አዲስ ዓመት መሸጋገሪያ አምስት የጳጉሜን ቀናትም በተለያዩ ዝግጅቶች ለማክበር ዝግጅት መደረጉን አስታውቀዋል። ጳጉሜን 3 የሉዓላዊነት፣ ጳጉሜን 4 የህብርና ጳጉሜን 5 የነገ ቀን በሚሉ አምስት ስያሜዎች ይከበራሉ ብለዋል። ቀናቱ በአገር አቀፍ ደረጃ በሁሉም ክልሎች፣ የከተማ አስተዳደሮች፣ በመላው ዓለም በሚገኙ የኢትዮጵያ ኤምባሲዎችና ኮሚኒቲ አባላት እንደሚከበሩም ጨምረው ገልጸዋል። ዜና እረፍት። ነሐሴ 28 ቀን 2016 ዓ.ም ጸሐፊውና ባለብዙ ታሪኩ ኢንጂነር ታደለ ብጡል የቀብር ስነ ስርዓት ዛሬ ነሐሴ 30 ቀን 2016 ዓ.ም በመንበረ ጸባዖት ቅድስት ሥላሴ ካቴድራል ቤተክርስቲያን ተፈጸመ። የሐኪም ወርቅነህ እሸቴ የሕይወት ታሪክን ጨምሮ ሌሎችንም መጽሐፍት የጻፉት በብዙ ታሪኮች ውስጥ ስማቸው የሚጠቀሰው የሐኪም ወርቅነህ እሸቴ የሕይወት ታሪክን ጨምሮ ሌሎችንም መጽሐፍት የጻፉት በብዙ ታሪኮች ውስጥ ስማቸው የሚጠቀሰው ኢንጂነር ታደለ ባደረባቸው ምክንያት በ97 ዓመታቸው ከዚህ ዓለም በሞት መለየታቸው የተሰማው ባለፈው እሁድ ነበር። ከ15 በላይ መጽሐፍትን ያሳተሙት ኢንጂነር ታደለ ብጡል ከቀዳማዊ ኃይለሥላሴ ዘመነ መንግስት ጀምሮ እስከ አረፉበት ጊዜ ታሪክን በመንከባከብና በልዩ ልዩ ሀገራዊ ተግባራት ላይ ተሳትፈዋል። በታዋቂው አርበኛ ወንድይራድ ስም አዲስ አበባ ውስጥ ትምህርት ቤት እንዲመሰረት ካደረጉ ተጽዕኖ ፈጣሪ ሰዎች መካከል አንዱ ሲሆኑ የአክሱም ሐውልት አስመላሽ ኮሚቴ ውስጥም አባል ሆነው ሐውልቱ እንዲመለስ ያላሰለሰ ጥረት አድርገዋል። የ2008 ዓ.ም የዓመቱ የበጎ ሰው ሽልማት በቅርስ ጥበቃ ዘርፍም ተሸላሚ ናቸው። በቤተሰቦቻቸው፣ ለባልደረቦቻቸው እንዲሁም ለወዳጅ ዘመዶቻቸው መጽናናትን እንመኛለን። ተመልካቾቻችን አሁን በስፋትና በትንታኔ ወደምንመለከተው ዜና አልፋለሁ። ሶማሊያ ካሏት ስድስት ክልሎች መካከል አምስቱ ክልሎች የግብፅ ጦር ሶማሊያ መግባቱን የሶማሊያ ሕዝብ ሰላማዊ ሰልፍ እየተቃወመና እያወገዘ ይገኛል። ሰልፈኞቹ የግብፅ ጦር ሶማሊያን ለቆ እንዲወጣም ጥያቄ አቅርበዋል። የምስራቅ አፍሪካን ቀጣና በማመስ ትርምስ ለመፍጠር ጦሯን ይዛ ሞቃዲሾ የገባችው ግብፅ ፕሬዚዳንቷ አብዱልፈታህ አልሲሲ ቱርክ ናቸው። ሐመር በናይሮቢ በሚኖራቸው ቆይታ ከኬንያ ባለስልጣናት ጋር በቀጣናው የጸጥታ ሁኔታ ለመምከር ናይሮቢ ይገባሉ። የአፍሪካን በተለይም ቀጣናዊ ጉዳዮችን ለመምከር ናይሮቢን የመረጡት ደግሞ የኬንያው ፕሬዝደንት አሜሪካ ተሻግረው ከተመለሱና የአፍሪካ ህብረት ሊቀመንበር ለመሆን ፍላጎትና ጉጉት ያደረባቸው በመሆኑ በቀጣይ ቀጥተኛ አቅጣጫ ተቀባይ ለማድረግ አሜሪካ በመፈለጓ ነው የሚሉ አልታጡም። ተጨማሪ አለ። ታሪክን የኋሊት መለስ ብሎ ለቃኘው ሰው 1966 ዓ.ም ሶማሊያ የአረብ ሊግን መቀላቀሏን ተከትሎ በወቅቱ የሶማሊያው መሪ የነበረው ሜጀር ጀነራል ዚያድ ባሬ ኢትዮጵያን ወረረ። በዚህ የተነሳው ጦርነት የመጨረሻው ውጊያ በተካሄደበት ካራማራ የኢትዮጵያ ጦር የዚያድ ባሬን ጦር በመርታት ሉዓላዊ ግዛቱን ማስከበር ከመቻሉ የአኩሪ ድል ዜና ሊነሳ ይችላል። ከዚያ ወዲህ ግን ታላቂቷ ሶማሊያ ተብላ ትጠራ የነበረችው ሀገር መሪዋ ኮብልሎ በቀጣይም በህዝብ የተመረጠ ወይም የተደገፈ መንግስት መመስረት ባለመቻሏ የእርስ በርስ ጦርነት እጣ ፈንታዋ ሆነ። በ1983 ዓ.ም ሶማሌላንድ ነፃ ሀገር መሆኗን አወጀች። እግር በእግር ፑንትላንድም ራስ ገዝ አስተዳደር መሰረተች። ይህን ተከትሎ እስላማዊ ፍርድ ቤቶች ህብረት ICU በሶማሊያ ያለው ጣልቃ ገብነት እየጨመረ መምጣቱ ጤናማ ስላልነበር ጎረቤት አገር ኢትዮጵያ በአሜሪካ ድጋፍ በሀገሪቱ የሽግግር መንግስት እንዲመሰረት የራሷን ሚና ተጫወተች። የሽግግር መንግስቱ ግን አቅም አልነበረውም ነበርና በቀጣናው አልሸባብን ጨምሮ አክራሪ ቡድኖች ተፈለፈሉ። ቀጣናው የደህንነት ስጋት አንዣበበበት። ስጋቱ ስለማየሉ ማሳያ የሆነው ከ1999 ዓ.ም ጀምሮ አልሸባብ በተለይ ደቡባዊና መካከለኛው ሶማሊያ ላይ ይወስድ የነበረው እርምጃ የበላይነቱን ማሳያ አጋጣሚ አድርጎት ስለነበር ነው። ይህ በመሆኑ በአፍሪካ ህብረት የሚመራ የሰላም አስከባሪ ጦር አሚሶም ተቋቋመ። በዚህ ኃይል ድጋፍ በ2004 ዓ.ም ሶማሊያ ህገ መንግስትና የመጀመሪያውን ፕሬዝደንት ለመሾም እድል አገኘች። በዚህ ኃይል ድጋፍ በ2000 ዓ.ም ሶማሊያ ህገ መንግስት ኖራት። የመጀመሪያውን ፕሬዝዳንትም ለመሾም እድል አገኘች። እንዲህ ሲል የሚታይ የሚዳሰስ ነበር የኢትዮጵያ ውለታ። መንግስት አልባ ከመሆን ሽብርተኞች እንዳይፈነጩ እስከ ማድረግ የደረሰ፣ የሶማሊያ ወንድም ህዝብ በሰላም ወጥቶ እንዲገባ ማድረግ፣ ከውትድርና እስከ ማህበራዊ ኃላፊነት የዘለቀ ድጋፍ በማድረግ መንግስት ያላት አገር እንድትሰኝ ያደረገቻት ኢትዮጵያ ነበረች። አሁን የሰላም አስከባሪው የስራ ዘመን አበቃ ተብሎ ሲነገር ቀድሜ ወታደሮች እንደ ኢትዮጵያ ወታደር በጀግንነትና መስዋዕትነት እንኳን ባይሆን እንደ አሜሪካ ወታደር በሞቃዲሾ አውራ ጎዳና ሬሳቸው ይጎተት ብላ በገዛ ዜጎቿ ያልተገባ ጭካኔ እርምጃ እንዲወሰድ የቸኮለችው ግብፅ ወታደሮቿን ወደ ሞቃዲሾ ለመላክ መወሰኗን ይፋ አደረገች። ይህንን ስትል ስለ እውነት ግብፅ በቀጣናው ፍላጎቷ ምን እንደሆነ የሚያውቀው የአፍሪካ ህብረት፣ በሌሎች ጣልቃ በገባችባቸው ሀገራት ያደረገችውና ሀገራቱ የሆኑትን በሚገባ የሚያውቀው የአፍሪካ ህብረት ያሳየው አረንጓዴ መብራት በታሪክና በትውልድ ተጠያቂ ያደርገዋል ይላሉ የምስራቅ አፍሪካን ፖለቲካ የሚከታተሉ አስተያየት ሰጪዎች። ከሶማሌ ስድስት ግዛቶች የአምስቱ ግዛቶች ነዋሪዎች ግን የኢትዮጵያን የሰላም አስከባሪ ሰራዊት ሶማሊያ ውስጥ እንዲቆይና እንዲጠብቃቸው በሰላማዊ ሰልፍ እየጠየቁ ይገኛሉ። መያዣ መጨበጫ ያጡት መካሪ የላቸውም ወይ? ታሪክ አያውቁም ወይ? የፖለቲካና ወታደራዊ እውቀታቸው ከዜሮ ያነሰ ነው እየተባለላቸው የሚገኙት ሐሰን ሼክ መሐመድ የግብፅን ሰራዊት ሶማሊያ እንዲገባ መፍቀዳቸው ከባድ ዋጋ ያስከፍላቸዋል። በዚህ ስህተታቸው እሳቸው መፈርጠጥ ቢችሉ እንኳን ሶማሊያ ግን ትፈርሳለች ሲሉ የሚያስረዱት የፖለቲካ ተመልካች ምሁራን በቀጣናው ግብፅ የምትለኩሰው ክብሪት ሲቃጠል ወላፈኑ የሚያገኛት ኢትዮጵያ ራስን የመከላከል የጠላትን እንቅስቃሴ የማምከን ሕጋዊ ኃላፊነት አለባት ይላሉ። አክለውም ጉዳዩን ወደ ተባበሩት መንግስታት በማቅረብ ክስ ማቅረብና በአፍሪካ ህብረት ዝምታ ስሜቷ የተጎዳ መሆኑን መናገር ያስፈልጋል። ይህ ሁሉ የሚሆነው ለታሪክና ለትውልድ አስመዝግቦ ለማለፍ ጭምር ነው ባይ ናቸው። ይህንን የተዘዋዋሪ ጥቃት ለመፈጸም ከካይሮ ሞቃዲሾ የገባው የግብፅና የሶማሊያ ጦር እሁድ እንጀምራለን ያሉት የጣምራ ወታደራዊ ስልጠና እናካሂዳለን ብለው ዝተዋል። ይህንን ዛቻ የሚመስል ጩኸት ያሰማችው ግብፅ ፕሬዚዳንቱ አብዱልፈታህ አልሲሲ ወደ ቱርክ ለይፋዊ ጉብኝት አቅንተዋል። ይህንን ጉዞውን እንግዳ ያደረገው ከካይሮ ሞቃዲሾ ስለገባች ሳይሆን የግብፅ ፕሬዚዳንት ወደ ቱርክ ሲያቀና ይህ ከ12 ዓመታት በኋላ ለመጀመሪያ ጊዜ በመሆኑ ነው። አየር መንገድ ሲደርሱ ኤርዶሃን አቀባበል አድርገውላቸዋል። ትናንት ወደ አንካራ ያቀኑት አልሲሲ ከቱርክ አቻቸው ኤርዶሃን ጋር በሚኖራቸው ውይይት ቀጣናዊና ሁለትዮሽ ጉዳዮች ላይ ትኩረት አድርገው እንደሚመክሩ ይጠበቃል። እሳት ለኳሹ አንካራ ገብተው ቡና ሲጠጡ እሳት ተለኩሶ ያቃጥለ የተባለው የሶማሊያ ሕዝብ በተቃውሞ ቁጣውን እየገለጸ ነው። ግብፅ አትበጀንም እያለ ነው። በተመሳሳይ የሶማሊያ ምክር ቤት አባላትን ጨምሮ ሌሎች ዜጎች ግብፅ በዚህ የሰላም አስከባሪ ኃይል ውስጥ መካተቷን በመቃወማቸው በፕሬዚደንቱ ሼክ መሐመድ እንዲባረሩ ተደርጓል። ሼህ መሐመድ ግን ምን ነካቸው? እስከ ዛሬ የት እንደነበረች ባይታወቅም ለይስሙላም ቢሆን ከአፏ ምንም የደግነት ቃል ያልወጣት ጅቡቲ ደግሞ አማራጭ ያለችውን የታጁራ ወደብን ጨምሮ በጋራ ማስተዳደር የሚያስችሉ ሌሎች አማራጮችን ለኢትዮጵያ አቅርባ ብዙዎችን አስቃለች። ትናንት ግን በኢትዮጵያና በሶማሊያ መካከል የተፈጠረውን አለመግባባት ለመፍታት በሚያስመስልና አስተያየት ሰጪዎች ዘንድ በይፋ ያልተነገረ ግን ጅቡቲን ያሰጋት የግብፅ ወታደራዊ ኃይል ሞቃዲሾ ገብቶ በሚከተለው ውጤት ስጋት ስለገባት አዛኝ መሳይ አባባል ሲሉ ተችተውባታል። ጅቡቲ ከኢትዮጵያ ድንበር በ100 ኪሎ ሜትር ርቀት ላይ የሚገኘውን ታጁራ ወደብ ኢትዮጵያ እንድትጠቀምበት ማቅረቧን የውጭ ጉዳይ ሚኒስትር አህመድ አሊ የሱፍ ለአሜሪካ ድምፅ ተናግረው ኢትዮጵያ መልስ ሰጥታናለች አሉ። ኢትዮጵያ ጅቡቲ ያቀረብኩት ያለችው የታጁራ ወደብን ስለመቀበሏ በይፋ ከመንግስት የተሰጠ ምላሽ ግን የለም። በአፍሪካ የቻይና ጉባኤ ለመካፈል ቤጂንግ ደማቅ አቀባበል ያደረገችላቸው ጠቅላይ ሚኒስትር ዶክተር አብይ አህመድ ከቻይና ፕሬዚደንት ጋር ጠቃሚ የሆነ የጎንዮሽ ውይይት አድርገዋል። አንካራም የካይሮ እንግዷን ተቀብላ በአሁናዊ አካሄዷ ሀሳብ እየተነሳ ሀሳብ እየተጣለ እንደነበር መገመት ባያዳግትም ዝርዝር መረጃ ከሁለቱ መሪዎች ውይይት ተገኘ ተብሎ የተነገረ ግን የለም። ምናልባት ከማይክ ሀመር ጉብኝት በኋላ የሚወጡ መረጃዎች በምስራቅ አፍሪካ ቀጠና ላይ ሊኖሩ የሚችሉ ተገማች ፖለቲካዊ ጉዳዮች ሊከሰቱ ይችሉ ይሆናል የሚሉ ግን አልታጡም። የተወደዳችሁ ተመልካቾቻችን፣ ከኤችቢኤስ ስቱዲዮ ተዘጋጅቶ ወደ እናንተ የሚደርሰው ሃርመኒ ዜና አልተጠናቀቀም። ከውጭ ወዳገኘው ዜና አልፋለሁ። ኮንጎ። በዴሞክራቲክ ሪፐብሊክ ኮንጎ መዲና ኪንሻሳ ከሚገኘው ትልቁ እስር ቤት ለማምለጥ በተደረገ ጥረት የ129 ታራሚዎች ሕይወት ማለፉ ተገለጸ። የሀገር ውጭ ጉዳይ ሚኒስትሩ ጃክሜን ሻባኒ 24 ታራሚዎች በጥይት ተመተው ሕይወታቸው ማለፉን፣ የተቀሩት ግን ለማምለጥ በተደረገ ጥረት ተረጋግጠውና ታፍነው መሞታቸውን ተናግረዋል። ከዚህ በሀገሪቱ ትልቁና ከፍተኛ ጥበቃ ከሚደረግበት ማካላ እስር ቤት ከ7 ዓመታት በፊት 4000 የሚሆኑ እስረኞች አመልጠው ነበር። የአካባቢው ነዋሪዎች ሰኞ ዕለት ከእኩለ ሌሊት በኋላ ከማረሚያ ቤቱ አቅራቢያ የተኩስ ድምፅ መስማታቸውን ተናግረዋል። ከሌሊቱ 7 ሰዓት እስከ ንጋት 11 ሰዓት አካባቢ ድረስ የተኩስ ድምፅ ይሰማ ነበር በማለት ዳዲ ሶሶ የተባለ የአካባቢው ነዋሪ ለኤኤፍፒ ተናግሯል። ግለሰቡ ከእስር ቤቱ ውጭ በጥይት ተመትተው የተገደሉ ታራሚዎችን አስከሬን ፖሊስ ሲያነሳ መመልከቱን ተናግሮ ያመለጡ እስረኞችን መኖራቸውን ገልጿል። ኮሪያ። ሰሜን ኮሪያ ሕዝብን ለጎርፍ አደጋ አጋልጠዋል ያለቻቸውን ባለስልጣናት በሞት ቀጣች። የአገሪቱ ዜና አገልግሎት እንደዘገበው ሕዝብ በጎርፍ አደጋ እንዲጎዳ አስቀድሞ የመከላከል ስራ አልሰሩም በተባሉ ኃላፊዎች ላይ መንግስት እርምጃ መውሰዱን ዘግበዋል። መቀመጫውን በደቡብ ኮሪያ ያደረገው ሳውዝ ቲቪ በበኩሉ የዜጎች መኖሪያ ቤቶች፣ የህዝብ መገልገያ መሰረተ ልማቶችና ሌሎች ተቋማት እንዲወድሙ ምክንያት ሆነዋል የተባሉ ካድሬዎች ተገድለዋል ብሏል። ዘገባው አክሎም የሀገሪቱ ፕሬዝደንት ኪም ጆንግ ኡን በጎርፍ የተጥለቀለቁ አካባቢዎችን ከጎበኙ በኋላ ከ20 እስከ 30 የሚደርሱ ካድሬዎች እንዲገደሉ ውሳኔ አስተላልፈዋል። ፕሬዚዳንት ኪም መኖሪያ ቤታቸው በጎርፍ የተወሰደባቸው ዜጎችን አካባቢው አካል ተገኝተው ከጎበኙ በኋላ አዝነዋል ተብሎም ነበር። የተወደዳችሁ የሃርመኒ ዜና ተከታታዮች፣ በኤችቢኤስ ስቱዲዮ ተዘጋጅተው ወደ እናንተ ሲደርስ የነበረው የሰዓቱ የሃርመኒ ዜና የእስካሁኑ ነበር። ከዜናው ጋር ኢዮብ ደመቀ አብሬያችሁ ነበር። ከመላ ስቱዲዮ ባለሙያዎች ጋር እኔ በዚሁ ልሰናበት። በኤችቢኤስ ተዘጋጅተው ወደ እናንተ የሚደርሱ ሌሎች መሰናዶችን ደግሞ እንድትከታተሉ ከወዲሁ ልጋብዛችሁ። ጤና ይስጥልኝ።